ተሰብ መሊያ መሊያ ተኸድ ተኸድ ርገዘለይ ርገዘለይ።
ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ ቁም ነገርም ባላቸው ቪዲዮዎች በሁሉም ቪዲዮዎች ላይ ያላችሁን ሀሳብ አስተያየት በነፃነትና በጨዋነት የ comment section ላይ ማስፈር ትችላላችሁ ማለት ነው። ዛሬም እንደተለመደው ለታዳጊዎች መልካም ልደት እንላቸዋለን። ለያደን ሰለሞን፣ ለሳሙኤል ቀልቤሳ፣ ለባሮክ ወንዶሰንና ለቀርሜሌዮ ወንደሰን መልካም ልደት እንዲሆንላችሁ እንመኛለን። እደጉልን ነው የምንለው። ለዚህ ቻናል አዲስ የሆናችሁም ካላችሁ ነባሮችም subscribe ያላደረጋችሁ subscribe አድርጉና ቤተሰባችሁን ሁኑ። ቅዳሜ ነው፣ አንጨቃጨቅም። ሁላችሁም headset ኤን እስካደርግ ደግሞ እናንተ like ታደርጉና ቪዲዮቹን እንጀምራለን።
መኖሪያዎትን በመሀል አዲስ አበባ ወዳጅነት ፓርክ አጠገብ ማድረግ ይፈልጋሉ? አዎ ካሉ አሚባራ ፕሮፐርቲስ አለለው። ግንባታቸው 80% የደረሱና በጅምር ላይ ያሉ ከባለ አንድ መኝታ እስከ ባለ አራት መኝታ አፓርትመንቶችን ለሽያጭ አቅርበናል። ለኢንቨስትመንት ወይም ለመኖሪያ ምቹ በሆነው በመሀል ከተማ ፍልውሃ ከወዳጅነት ፓርክ አጠገብ የኢንቨስትመንቱ ተሳታፊ ይሁኑ። 35,751 ካሬ ላይ ያረፈ ምቹ የመኖሪያ compound ሲሆን በውስጡም በኢትዮጵያ የመጀመሪያ የሆነውን የበረዶ ላይ መንሸራተቻ፣ ጂምናዚየም፣ የመዋኛ ገንዳ፣ basketball court፣ tennis ball court፣ የከርሰ ምድር ውሃ፣ standby generator እና የልጆች መዝናኛ ስፍራንም ያካተተ በመሆኑ የእድሉ ተጠቃሚ ይሁኑ። ለበለጠ መረጃ በ0956 56 57 59 ላይ ሀሎ ይበሉ። አሚባራ ፕሮፐርቲስ በልዩነት የተገነባ።
ወገን መተናል። Touch by ማንም በለው።
ኧረ ሜካፕ።
ሜካፑ ይዝለለን። እሺ አለኛው ውሻ ስኳር በሽታ፣ ስኳር በሽታ፣ በስማም 10 ማንኪያ ስኳር ቡናው ይልሽ ደም ግፊት፣ ደም ግፊት፣ አራዳ ልጆች ደም ግፊት ቡናው ይልሻል። ከደም ግፊት ጋር ተቀሽሮልሻል። ወዴት እየሄደን ያለው? Okay፣ ስኳር በሽታ ከደም ግፊት ጋር ቶንሲል፣ ቶንሲል ደግሞ አብዶ ተከሽኖ በበረዶ መጥቶልሻል። ለአንቺ ቀርቦልሻል። ተጎንጮ ይልሻል። ቶንሲሉ ተሰራ ተሰራ። የተመጣጠነ በሽታ ምንድን ነው የጎደለው? አሁን እዚህ ላይ ምንድን ነው የጎደለው? እዚህ ላይ ምንድን ነው የጎደለው? ኮሌስትሮል፣ ኮሌስትሮል ጨመረችበት። በቃ የተመጣጠነ በሽታ። እኔ በቃኝ።
እኔ ራሱ በቃኝ።
ይቅርታ አድርግልኝ።
ፖሊስ መሆኔን ሳታውቅ ነው የሰረቀኝ?
Normal ሰው መስለኝ ነው። ይቅርታ።
ሲቪል ስለ እና normal ሰው ቢሆን ሲሰረቃል?
አይሰረቅም።
እሺ የት ነው የምትኖረው አንተ?
እናቴ ጋር።
ከእናቴ ጋር? እሺ እናቴ የት ነው የምትኖረው?
ከኔ ጋር።
በሽተኛ ነህ?
ኧረ አይደለም።
እሺ እናንተ የት ነው የምትኖሩት ሁላችሁ?
አንድ ቤት።
አንድ ቤት። እሺ ቤታችሁ የት ነው?
ከጎረቤታችን አጠገብ።
እያለመትክ ነው?
ኧረ አይደለም።
እሺ ጎረቤታችሁ የት ነው ያሉት?
ብነግርህ አታምነኝም።
ንገረኝ። እሺ ምን አለ?
ከኛ ቤት አጠገብ።
አንዳንድ ጊዜ ቆም ይልብኛል። ያው ትዕግስቱን ጨረስ አደርግና ያው በረድ እንዲል አደርገዋለሁ።
እንዴ!
አዎ እንዴ ታዲያ ቆሞ ሴት ሊያርፍ? አዎ በባዶ ቤት መቆም ምንም ስለማይሆን ነው። ለዚያ ነው በጣም በጣም አመሰግናለሁ። እና ያው በእርግጥ መቆም ያለበት ሁናቴ ያው ሲያይ ስለሆነ ፊት ለፊት ታየውማ በቃ ቀጥ ብሎ ነው ራሱ እንትን የሚለው።
እንዴ ሰውየው!
እንደዚያ ነው መሆን ያለበት። በጣም እና በጣም ነው በቃ እንዲህ ስታናግሪ ሳቅሳቅ ይለኛል። ለምን እንደሆነ አላውቅም። በቃ እኔ እንጃ ተገናኝቼሽማ እንዴት ልሆን ነው? እንኳን ታሁኑ ሳቅሳቅ ያለኝ አብረን ተኝተንማ እንጃ በዚያው ደስታው ባልገደለኝ ብለሽ ነው ጸሎት የምታደርግልኝ። አዎድ እና በጣም እናመሰግናለን። በዚሁ እግዚአብሔር ለአይነ ስጋ ያብቃን፣ በጣም ለፍቅር ያብቃን። በጣም በዚሁ እንጨርሳለን። በዚህ ላይ የምትጨምሪበት ታለ አንድ ጊዜ ሞክር እስቲ። በጣም ነው የምወድሽ፣ በጣም ከምንም በላይ። እንደ እኔ መሬት ካርታ ላይ ምላውልሽ አልኩ ሁሉን ነገር ብያለሁ። ስንቱን እኔ በቃ ላንቺም አልሆነው ነገር የለም። እስቲ አንቺ እንዲያው በዚህ ላይ ደግሞ አንድ ቃላት እንዲያው በቃ አንተ ይሄን ያህል ዘርዝረሃል፣ ይሄን ያህል ተናግረሃል፣ ደግሞ እኔም አንድ ትረካው አለብኝ፣ ሁለት ቃላት እጥላለሁ፣ በዚህ ላይ አስተያየት አለኝ የምትይው
እንግዲህ እንደምታውቁት ይሄ ሰውዬ ምን ልሆንልሽ ምን ትሆኝልኝ የሚል ጅንጀና አምጥቶ በዛ በጣም አሁን ታዋቂ ሰው ሆኗል። ግን ያው የሚያሰሩት ነገር የሚያወራው ነገር ያው ቢያስቅም ግን ምንም እስካሁን የተጠቀመው ነገር የለም እንደ እውቅናው ይላሉ። እኔ እስቲ
ወገንታት እንግዲህ እንዳያችሁት ነው ሁሉንም ነገር። ጌትነትን የማያውቅ ሰው አለ ብዬ አላስብም። እንደምታውቁት ምን ልሁንልሽ ወይ ምን ትሆኝልኝ አብዛኞቻችን እናውቀዋለን። ግን ምንድነው እኔ ይሄን ቪዲዮ መስራት የፈለኩት እሱን ቀርጬ ለመፈመስ አይደለም። ማርያም የምሬ ነው። በጣም እዚህ አረቄ እየጠጣችሁ ምናምን ቪዲዮ የምታሰሩት ሰዎች በጣም አሁን በጣም ያስጠላል። ሰው መሀል ነው ፈምሷል ምናምን ሰው እንዳለ እሱን ሲያይ ካሜራ ነው የሚያወጣው ሁሉም ሰው ማለት ነው። እዛ ጋር እንደተደረገ ሁሉም ካሜራ ይደቅናል። ግን ይሄ ሰውዬ እኮ በጣም ትልቅ ሰው ነው። Like አሁን እንደ ባይስ ለምሳሌ አንድ ማናጀር ቢኖሩ ትልቅ ቦታ ይደርሳል፣ ማስታወቂያ መስራት ይችላል። ለምንድን ነው እንደዚህ አረቄ እያጠጣችሁ ምናምን ሰውየው እንደማይሆን የምታደርጉት? ዛሬ በጣም ያሳዘነኝ ማርያምን በቃ እንዳያችሁት ነው። በጣም የሚያስጠላ mood ውስጥ ነው ያለው ሰውየው ማለት ነው። So ሳጣራ የራሱ account እንኳን የለውም። ጓደኛ አግኝቶት ነበረ እና የራሱ account የለውም ሰውየው ማለት ነው። ለምን ይሄን ያክል በቃ አረቄ እየጋበዛችሁ ምናምን እንትን አትበሉት። በቃ ያስጠላል፣ ደስ አይልም እንዲህ አይነት ነገር እና እረፉ። በቅርብ ደግሞ እዚህ ጋር የምታየው የቅርብ ሰው የምትሉት እሱ የሚቀርባችሁ ሰዎች የተሻላችሁ ሰዎች ካላችሁ manage አድርጉት፣ ደግፉት። በቃ እንደዚህ ሆኖ መቅረት የለበትም። ይሄን ለማለት ነው። Thank
እንደምታውቁት በዚህ ዘመን እውቅና ወደ ገንዘብ የሚቀየርበት ዘመን ነውና የባይስን የቅርብ ጊዜ እንኳን እናውቃለን ታሪክ። ስለዚህ እንዳለው ልጁ እውነቱን ነው። እነሱ የራሳቸውን account ለማሳደግ ያው ትንሽ አረቄ የጋበዙት እንደዚህ እንደዚህ መቅረጻቸው እንዲፈምስ ማድረጋቸው ጥሩ ነው ሆኖ ሳለ ግን ደግሞ እንዲጠቀምበትም ቢያደርጉ በጣም አሪፍ ነው።
እንዴ ከነጠላ ወደ ቂጥ በዚህ ፍጥነት!
Hello፣ ነግሬሽ የለ ዛሬ ቢያንስ ሶስት ቪዲዮ ቀርጻለሁ ብዬ ቲክቶክ። እሺ ቆይ እደውልልሻለሁ። ኃጢአተኛው ድንኳን ቅዱስ ቆመሃል፣ ልጄ የት ነው ብለህ እኔን ፈልገሃል። አንተ ስላለኸኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ። አንተ ስላለኸኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታ።
ወይ ለፈጣሪያችሁ ተመቹ እንጂ አወዛገባችሁን እኮ። እንዴ ከነጠላ ወደ ቂጥ በዚህ ፍጥነት! ከዚህ ቤትም አልወጣም።
ያው እንዲህ አይነት content creator ኦች ሞልተዋል። ዛሬ መዝሙር ወይንም ዛሬ መንፈሳዊ ነገር፣ ነገ ደግሞ ዳንስ መብት ሆኖ ሳለ ግን ልክ አይደለም። ሰይጣኑንም አታወዛግቡት።
ዲያቆን ዳንኤል ፖለቲከኛ ሆኖ ሰባኪነቱንና የቤተ ክርስቲያን አገልግሎቱን በቃ ተወው የሚሉ ብዙ ሰዎች አሉ። አልፎ ተርፎም ደግሞ ያለህ የፖለቲካ ሕይወት እንደው ከፍተኛ ቅሬታም አንዳንድ ቁጣ ያላቸውም ሰዎች አጋጥመውኛል። እንግዲህ እዚህ ጋር የአንተ ምላሽ ምንድን ነው? አንተ የምትለውን ልስማና ተከታታይ ጥያቄዎች ልጠይቅህ።
ለእኔ አገልግሎት የቅርጽ ለውጥ ሊኖረው ይችላል። ቅዱስ ጳውሎስ ዞሮ አስተምሯል። በሮም እስር ቤት የታሰረባቸው 2 ዓመታት ደግሞ ዛሬ የምናደንቃቸውና የምንወዳቸው መልእክታት ጽፏል። ጳውሎስ መልእክት ሲጽፍ አላስተማረም ልንለው አንችልም። አገልግሎት ልዩ ልዩ ነው። ራሱም ቅዱስ ጳውሎስ በመልእክቱ እንደሚለው የመንፈስ ቅዱስ ስጦታ ልዩ ልዩ ነው፣ አገልግሎቱም የተለያየ ነው። ልዩ ልዩ እግዚአብሔርም የሚሰራው በአንድ መንገድ ብቻ አይደለም። እግዚአብሔር በአንድም በሌላ መንገድ ይናገራል፣ ሰው ግን አያስተውልም እንደሚለው ማለት ነው። ስለዚህ እኔ እዛም እያገለገልኩ እንዳለሁ ነው የማምነው። ያኔም ከመንግስት ኃላፊነት ባልነበርኩበት ጊዜ አሁንም እያገለገልኩ እንደሆነ ነው የማምነው። የማገለግልበት መንገድ ግን ሊለያይ ይችላል። ያኔ ለምሳሌ መድረክ ላይ ቆሜ በማስተማር ያገለገልኩበት ጊዜ አለ። ዛሬ ደግሞ የማስተምራቸው ሰዎች የተሻለ ኑሮ፣ የተሻለ ህይወት፣ የተሻለ ነገር እንዲያገኙ ደግሞ አገለግላቸዋለሁ። ለእኔ ሁለቱም አገልግሎት ነው። በሁለተኛ ደረጃ ደግሞ እንደገና መንፈሳዊ ህይወት አገልግሎት ብቻ አይደለም። ለምሳሌ መጸለይ መንፈሳዊ ህይወት ነው። ቅዱሳት መጽሐፍትን ማንበብ መንፈሳዊ ህይወት ነው። ቅዱሳት ቦታዎችን መሳለም መንፈሳዊ ህይወት ነው። ለእኔ ከተለያዩ አካላት ጋር በመንፈሳዊ ህይወት መገናኘት አገልግሎት ነው። ክርስቶስ እኮ አምስት ገበያ ህዝብ በጥብርያዶስ ባህር ያስተማረበት ጊዜ አለ። አንዲት ሳምራዊት ሴት ወንዝ ጉድጓድ አጠገብ ደግሞ ያስተማረበት ጊዜ አለ። ይሄን አገልግሎት ነው፣ ይሄ አገልግሎት አይደለም ልትለው አትችልም።
አገልግሎቱን እንትን በሰፊው ሕዝብ ቁጥር አይደለም የምንለካው። በሽተኛ ሆኖ ተኝቶ አልጋ ላይ ያስተማረበት ጊዜ አለ። እንደገናም ደግሞ ብዙ ድውያን ባሉበት ቦታ ደግሞ ያስተማረበት ጊዜ አለ ለእኔ። ስለዚህ እነዚህ ሁለቱ እኩል ነው።
ስለዚህ የቅርጽ ለውጥ እንጂ
የቅርጽ ለውጥ እንጂ ለእኔ የአገልግሎት ልዩነት የለም።
ስለዚህ እዛም ሆኜ መንግስት ቢሮ ውስጥ ሆኜ እያገለገልኩ ነው ነገሩ። ከመንፈሳዊ አገልግሎት ጋር እንዴት እንዳገናኘው አላውቅም። እንግዲህ ዳንኤል ክብረት እንደምታውቁት እኔ ራሱ በጣም ማደንቀው ሰው የነበረ ነው። ብዙ ሰዎችም መጽሐፍቶቹን እንደውም በአብዛኛው አሉኝ፣ አንብቤያቸዋለሁም። ብዙ ሰዎችም እንደዛ ነበሩና ከቅርብ ጊዜ ወዲህ ግን የሚታይ fact ን ሲክዱ፣ ካለው ስርዓት ጋር ተጠግተው ሲክዱ መብት ነው መደገፍ፣ መስራት እሱን መብት ነው። ልክ መቃወም መብት እንደሆነ ሁሉ መደገፍም ከመንግስት አካል ጋር መስራትም መብት ሆኖ ሳለ ግን ያለውን fact እኩል የምናያቸውን ነገሮች መካካር ላይ ነው ከህዝብ ጋር የሚያቃቅረውና አንዳንድ ጊዜ ደግሞ እንደምትመለከቱት ፊታቸው ላይ ያለው stress ይታያል። አሁን ዳንኤል ክብረት ፊት ላይ እንዲህ አልነበረም ከመልክም አኳያ እንኳን።
መብረቅ በእጅ ጨብጫለሁ። ታምናለህ? አታምንም? መብረቅ በእጅ ጨብጬዋለሁ። የእውነት ነው። የእውነት።
እውነት ያመሰግናለሁ። መብረቅ ጨበጥክ?
መብረቅ ቀጥታ።
ኧረ እንዳለ መብረቅ ጨብጫለሁ። አንተ በእሱ አትጨብጥም።
የእውነት ጨብጫለሁ።
በሽታ ይጨብጥ።
አሁን መብረቅ ስንት እግር እንዳለ ታውቃለህ? አታውቅም?
እግር አለው መብረቅ?
እግር አለው።
እግር አለው። አሁን መብረቅ ስድስት እግር አለው። ፍየል ነው መስለው።
ሰይጣን ግን ምን አይነት ስራ ፈት ነው?
ጎመን ይበላል። እውነትን ነው የምልህ።
ማን ይበላል?
ጎመን ይበላል።
መብረቅ?
አዎ የእውነትን ነው የምልህ። 1994 ላይ ክፍለ ሀገር ላይ ያለው ነው። ቀጥታ ጎመን ሲበላ ነው። እኔ ፍየል መስሎኝ ነው እና ቀጥታ ጎመን ሲበላ ላባርር ብዬ ሲሄድ ለካ ፍየል አራት እግር ነው ያለው። ሲያየው ስድስት ስድስት እግር ነው ያለው።
እና እኔ ስድስት እግር አልኩ። ምን ሆኖ ስድስት እግር ያለው?
መብረቅ።
ፍየል?
ፍየል ሳይሆን መብረቅ ማለት ነው።
እንደ ሰይጣን ግን ባለ
ከዛ normal እጄ እንደዚህ ጨብ እንደዚህ እንደዛ በእጅ እንደዚህ አይ ቆይ እንትኑ ነው
አትያዘኝ አንተ። እኔ አትንካ። በጌታ በቃ እጅ አትንካ። እጅ ሳትነካ እዛው ከሰይጣን ጋር ተወራጭ።
ቆይ የነገርኩህ እኮ ነው። እንደዛ ሲያደርገው
አትያዝ እጅ አይን ውስጥ እጅ ይሄ እስክሪብቶ ካታል እጅ አትንካ። ይሄንን እዛው ከነ መንፈስህ ተጨበጠ።
መስማት አትፈልግም?
የሰማው መሰለኝ።
እስካሁን እኮ ያልሰማ ነገር እኮ ነው።
አንተ ነህ።
እስካሁን እኮ ድረስ እንደዚህ አይነት ስላልሰማ ነው። የእውነት ነው። እኔ ለዛ ነው ብዙ ነገር አለ፣ ግን አንተ ስለማታመኑ ነው እኔ አሁን ማልነግረው ማለት ነው።
እኔ ይኸውልህ እንዳንተ አይነት እኔ አሁን ምን መሰለህ ማምን አንተን ማምን አንደኛ አእምሮ በሽታ አእምሮ ችግር ያለብህ፣ ሁለተኛ ስለ ልቦናም ፈርሷል ያንተ ልቦና፣ ሶስተኛ ደግሞ አታገናዝብም፣ አታዳምጥም።
በቃ እየሳቅን ሸኘ ነው።
አሁን magic ነው ማሳያችሁ። እጄን እዩት እዩት። ይሄ እንግዲህ አሁን አንድ እንትን ነው፣ የ10 ብር ዳቦ እዩት። እንዲህ ሳደርግ ትጠፋለች።
በካሜራው ተለቀ።
አሁን ይሄ የ10 ብር ዳቦ ነው። እቺን በልተን ነው የምንውለው።
ለምንድን ነው የገደልሽው? አንድ ጥያቄ ልጠይቅሽ ነበር። ያው ቁም ነገር ነው።
ጠይቀኝ።
አይ ተይ ተይ፣
ጠይቀኝ።
ተይ፣ normal ነው በቃ ይቅርብን።
ጠይቀኝ። ቁም ነገር ልጠይቅሽ ነው ያልከኝ። ጠይቀኝ
እኮ በቃ ጠይቅሻለሁ። ለዛሬ
ጠይቀኝ። ልጠይቅሽ ቁም ነገር አልከኝ። ጠይቀኝ።
ምንድን ነው የምጠይቅሽ?
እዚህ ጋር ቁም ነገር አለኝ ልጠይቅሽ አላልከኝ? ጠይቀኝ።
አይ በቃ እጠይቅሻለሁ ሌላ ጊዜ። ተይው በቃ።
ጠይቀኝ። እንዴ? ጠይቀኝ። ጠይቀኝ። ጠይቀኝ።
ሌላ አንድ ተጨማሪ ጥያቄ።
ጠይቀኝ።
ተይው በቃ።
ጠይቀኝ።
ለምን እንደሆነ አላውቅም። የሰው ባህሪ ነው ይሄ። የሆነ ነገር ለምሳሌ ልጠይቅ ብቻ ሳይሆን የሆነ ነገር ልንገርህ ካለ በኋላ በቃ ተወው በኋላ ምናምን ካለ ንገረኝ ምንድን ነው ንገረኝ ምንድን ነው በቃ።
ያው እንደነገርኩሽ ነው። ቤተሰቦቼ ያው እናቴ መታ ትወስደኛለች እና ትንሽ ኃይለኛም ነበርኩ ወጣት ሆኜ እኔ ከትምህርት ቤት ስመጣ። አሁን የጃን ሜዳ አጥር በእንጨት ነበር ድሮ፣ በእንደዚህ በወይራ ይሁን ትልልቅ ፍልጥ እንጨት ነው እና ልጅ ከዛ አካባቢ ወጣት ልጅ ወጥቶ ቤተሰቦቹ ቤቱ ወደዛው አካባቢ ነው እና ውሻ በሰንሰለት ይዟል። እኔ ደግሞ ሜዳውን ስለምወደው ዝም ብሎ በሜዳ ውስጥ መግባት ደብተራችንን ይዘን ዩኒፎርማችንን አድርገን ሰማያዊ በወዲያ በኩል ዘለን ገብተን በቀዳዳ ውስጥ እዛ ወደዚህኛው ወደ ሰፈሬ ለመግባት በአጥሩ ላይ ነው መዝለል ያለብኝ ከጓደኛዬ ጋራ።
እሱ ውሻውን ይዞ ሊገባ ይፈልጋል። ውረጅ ይለኛል። እኔ አልወርድም እላለሁኝ። ውረጅ ይለኛል። በዚህ ውሻ ነው ማስነክስሽ ይለኛል። አልወርድም። ከዛ ላ ተንጠላጥዬ በሚቀጥለው አጥር ላይ ተንጠልጥዬ ወረድኩኝ ደብተሬን ይዤ። ከዛ ላ ልጁ በውሻ ሊያስበላኝ ብድግ አድርጌ በደህና ድንጋይ ስወረውር ልጁ ተፈነከተ።
በላው።
ወንድ ነው። ከዛ አባትየው መጡ። አባት መጡ። ፖሊስ ጣቢያ ትሄድ ተባለ። ቆምኩኝ። ጓደኛዬ ተጨነቀች። ደግሞ ቤታችን ቅርብ ነው፣ በጓሮ አይደለ? እዛው ሮጣ ቤተሰብ ጠራች። እናቴ መጣች። እዛው እንደቆምኩ አባትየው መጡ። ትልቅ ሰው ናቸው። አዩኝ። ማናት? እሷ ናት የፈነከተችኝ አለ። አንተ አፈር ብላና ሴት ስትፈነከት ጭራሽ ጣቢያ ልሂድ ትላለህ። በኋላ እናቴም ተናገረች። የሰፈር ልጅ መሆኔን አወቁ። እሳቸውም ከኋላ እንደሆነ የኛ ቤት በቃ ልጁ ውሻውን ይዞ ደሙን እየጠረጉለት ወሰዱት። እኔም ወደ ቤት
ይኸውላችሁ ትናንትና አንድ በጣም የሚያስቅ ነገር ተፈጠረ። ምን መሰላችሁ? Account ኤ ላይ strike ተላከ። Strike ኡን የላከው ማነው? ተመሳሳይ ጾታ ደጋፊዎች ኢትዮጵያ ውስጥ ያሉ። Strike ኡ የተላከው ደግሞ ጆርዲ ላይ የሰሩት እዚህኛው እንደምትመለከቱት account strike ይላል፣ ቪዲዮ ሪሙቭ። እና ምን መሰላችሁ? I think ከተመሳሳይ ጾታ ጋር ተያይዞ ይሄ የተቃውሞ አይደለ? እሱን አስመልክቶ እሱኛውን ለምን ተቃወማቸው? ቲክቶክ ስለሆነ ይሄኛው platform ላይ እነሱን መቃወም ስለማትችሉ እንደዚህ በግልጽ ወጥታችሁ ለዛ ነው strike የተላከ። እና ቪዲዮ አማርኛ ነው፣ እንግሊዝኛ የለውም። Caption ኑ ራሱ "This needs more attention" ነው የሚለው፣ ሌላ ነገር ምንም የለም። ስለዚህ አማርኛ ስናወራ እንግባባለን ማለት ነው። ስለዚህ አሁንም በደንብ ልንገራችሁ በግልጽ አማርኛ። ከዚህ በፊት ከ500,000 በላይ ተከታይ ያለኝ account ተዘግቶ አሁን መልሼ ሁለተኛ account ነው የሚነሳሳደግ እና account strike መላክ አይደለም፣ ቢዘጋ ድጋሚ ከፍታለሁ ወይ ደግሞ ሌላ platform ላይ ሄጄ ተመሳሳይ ነገር ማድረግን አልቀ ሰሞኑን social media ላይ ሰምታችሁ ብያለሁ ብዬ አስባለሁ። ከኔ ጋር ተያይዞ ይሄ ከስም ማጥፋት ጋር የተያያዘ በእሱ መጡ። ይሄ ከተመሳሳይ ጾታ ጋር ተያይዞ አለ አይደለ? እሱ ነገር መቃወም ስንጀምር በእሱ attack ለማድረግ ሞከሩ። እሱ አልሆነም ሲባል አሁን ደግሞ ወደዚህ መጡ፣ account ወደ ማዘጋት ማለት። ያንኛውን ተውት፣ ስም ማጥፋት ነው። ከዛ ደግሞ ያው እነሱን የሚተባበሯቸውም አሉ። ስለዚህ ይሄ እንዴት ነው መመላለስ ይሆናል ብዬ ዝም ብያለሁ። ይሄንኛውንም strike ስለሆነ ልንገራችሁ፣ account ኤ ከተዘጋ account ኤ ላይ ችግር ካያችሁ በዚህ ምክንያት። ግን ያም ሆነ ይህ እኔ እስካለሁ ድረስ ከተመሳሳይ ጾታ ጋር የተያያዘ ነገር እዚህ ሀገር ላይ በፍጹም በፍጹም መቃወሜን አላቆምም። እኔም አካባቢ ላይ በእኔም ዙሪያ ላሉ ሰዎች ይህንን ማድረጋቸውን አያውቁም። እኔም ይሄንን የማደርገው ሌሎችም ይሄንን የሚያደርጉበት ምክንያት ደግሞ ከባህል ወይም ደግሞ ከሌላ ነገር ከለመድነው ነገር ጋር ተቃራኒ ስለሆነ ብቻ ሳይሆን በሕግም ኢትዮጵያ ውስጥ ስለማይፈቀድ ላችሁ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የወንጀለኛ ሕግ 1997 ዓ.ም. ላይ የወጣው ላይ ማለት ነው ምን እንደሚል አሳይ። ተፈጥሮ ባህሪ ተቃራኒ የሆኑ የግብረ ስጋ ግንኙነቶችንና ግብረ ሰዶምና ለንጽህና ክብር ተቃራኒ የሆኑ ሌሎች ድርጊቶች በሚለው ስር ምን እንደሚል ልንገር። ማንም ሰው ከእርሱ ጋር አንድ አይነት ጾታ ካለው ከሌላ ሰው ጋር ግብረ ሰዶምን ወይም ለንጽህና ክብር ወይም ለመልካም ጠባይ ተቃራኒ የሆኑ ሌላ ድርጊት የፈጸመ እንደሆነ በቀላል እስራት ያስቀጣል ይልና ከዛ በኋላ የቅጣት ማክበጃዎቹ ሲዘረዘሩ እስከ እድሜ ልክ ጽኑ እስራት ድረስ ይደርሳል። ስለዚህ ይህን ስታደርጉ ወይም ደግሞ ግብረ ሰዶም የሆነ ድርጊቶችን ኢትዮጵያ ስትፈጽሙ ከተገኛችሁ እናንተ ወንጀለኛ ናችሁ ማለት ከባህልና ከሰው ፍላጎት ውጪ እንኳን ብታዩት በወንጀል እንኳን ወንጀለኛ ነው። ሲቀጥል እንዳልኳችሁ ነው፣ account መዘጋት በጣም ቀላል ነገር ነው። Account ኡ ተዘጋ፣ ሌላ account እንከፍታለን፣ መልሶ ያድጋል። ችግር የለውም። ይኸውላችሁ copy link አድርጉት እንትን አድርጉትም አልላችሁም። ይሄን account ችግር የለውም። እስኪ የሚሆነውን እኒ account መዘጋትም ከሆነ account ኡ የሚዘጋ በዚህ ምክንያት account ኤ ተዘግቶ ከሆነም እንደው እሰየው በደህና ነገር account ኤ ተዘጋ ይሆን። ብቻ ምን መሰላችሁ፣ ኢትዮጵያ ውስጥ እንደዚህ አይነት ነገር ተቀባይነት የለውም፣ ወደፊትም አይኖረውም፣ እስካሁንም አልነበረውም። ይህንን ነገር support የምታደርጉ የእነሱን ተግባር ለማስፈጸሚያ መሳሪያ የምትሆኑ ሰዎችም ካላችሁ የምታደርጉትን ነገር አስተውሉና አቁሙ። አንዴና ለመጨረሻ ጊዜ የምነግራችሁ እንደዚህ አይነት ነገር አገራችን ውስጥ በፍጹም ተቀባይነት የለውም። በእኔና በ1.8 ሚሊዮን ተከታዮች በመላ ኢትዮጵያውያን ሕዝብ ልንገራችሁ፣ ጭራሽ እንደዚህ አይነት ነገር በፍጹም የምንለምደው ነገር የለም። ሁላችሁም እየገባችሁ አቋማችሁን አንቀበለውም እያላችሁ comment ላይ
አዎ፣ በደንብ ነው የሚያደርጉት። ያው ከዚህ በፊትም ታውቃላችሁ፣ ከበፊት ጀምሮ አብራችሁኝ የነበራችሁ ሰዎች ተመሳሳይ ጾታ እንደዚህ ተቃውሞ ስታደርጉ በደንብ የተደራጁ አሉ። ቴሌግራም group ምናምን ምናምን ስላላቸው link ኡ ይወሰድና የቻናላችሁ ወይንም ያላችሁ account ይላካል። ገብተው ሪፖርት ማድረግ፣ እንደዚህ እንደዚህ ማድረግ አለ አይደል? እንደዚህ እንደዚህ አድርገው ወዲያው ያረጋሉ። ይሄ ምንም ጥያቄ የለውም። በተመሳሳይ ግን የምንቃወመው ሰዎች ደግሞ የዛን የነሱን ያክል እንኳን ህብረት የለንም። ለአንድ ሰሞን የሆነ ነገር ይባላል፣ ከዛ በኋላ ዝም ነው የሚባለው እና እኔም ላይ ሆኖ ያውቃል።
ዛሬ እንግዲህ ይህንን ለመቅረጽ ለአራተኛ ቀን የወጣ ነው። Dialogue እንዳትሳሳት አደራ። እሰይ በህይወቴ ስላለሽኝ በጣም እድለኛ ነኝ በላት።
ይዤዋለሁ።
Action።
እሰይ።
ምንድን ነው? ጠላ ነው እንዴ ጠጣኸው? እሰይ የምትለው አጋሳብና እንደዚህ ነው ያልኩህ። እሰይ በህይወቴ ስላለሽኝ በጣም እድለኛ ነኝ ነው ያልኩት እኮ። Action።
ማገተና መዳት።
ምን መጋጫ ምንድን ነው የምታወራው?
ሆን ብሎ
ያማል። ሸምድጄ ነው የመጣሁት አላልከኝም ነበር? ከዚህ በኋላ አላስደግምህም። እሰይ በህይወቴ ስላለሽኝ በጣም እድለኛ ነኝ የኔ ፍቅር። በፍቅር።
እሰይ በህይወቴ ስላለሽኝ በጣም እድለኛ ነኝ።
አዎ።
Action በይነሽ። Action በይ።
Action።
እሰይ ኧረ አንቺ።
ምንድን ነው ያማል? ቀርቷል። እሺ የመኝታ ቤቱ ቀረጻ ቀርቷል። በዚህ አይነት እናንተ ተጋብታችሁ አንድ ላይ ነው የምትኖሩት። ቀርቷል። ዞር በል ጥፋልኝ፣ ማየት አልፈልግም አንተን። ሌላ ተዋናይ መፈለጌ ነው በቃ።
ይቺን ሲንማ ሆን ብሎ ነው፣ ሆን ብሎ።
ጭራሽ።
ምን ትላለች አያቴ? እድሜ ልክ ከማዘን አንድ ጊዜ መቅዘን ትላለች። ይህ ታይቷት ኑሯል ለካ። እናንተን መሀል አናታችሁን ተርክኬላችሁ እርሶም ደህና ልጆም ጤና ይሆናል ማለት ነው። አንተ ገና ከመቀመጫ ላይ ፖፖ ቅርጽ ያለቀቀ ልጅ ቀለበት ስታደርግ ትንሽ አታፍርም? በምን ልታስተዳድራት ነው? በህገ መንግስቱ? እንዴት እንዴት ነው የዘመኑ ልጆች ፍጥነታችሁ? በ180 እኮ እየሸመጠጣችሁት ነው። አረጋጉት፣ ኳስ በመሬት እንዴ! እኔ እኮ በአንተ እድሜ የቃቃ ሚስት ሲባል ራሱ እንዴት እንደማፍር ከቤት አልወጣም ነበር። ያ ግፍ ነው መሰለኝ። ይኸው አሁን ጠሮብኝ። ያገባም አገባ ያጫም ተለዋጨ ተሙ ብቻ ቀረ ጺሙን እየቋጨ ተብሎ በስሜ ተተርቶልኛል። አንተ ታገቢኛለሽ ወይ ተንበርክከ እጅ በጆሮ ሳይሻልህ ወይ ደግሞ በደረት ብትሳብ። አንተ ዛሬ ቀለበት ያሰርክ ነገ ከነገ ወዲያ ከሚኒባሱ በፊት ወያላውን ታስቀድማለህ። ነግሬሃለሁ። ወደ አቅል ብትመለስ ይሻልሃል።
እኔ እኮ በቃ ወላጆቹን ያሳዝኑኛል። ወላጅ እንዲህ ተቀርጾ ተፖስቶ ሲያየው ነው የምልህ። ምን የማየት እድል ካላቸው ካዩት ምንድን ነው የሚሰማቸው?
እቺ እህታችን እንግዲህ ዛሬ ተቸገርኩኝ፣ የነበርኩበትንም ስራ አጣው፣ ገንዘብ እርዱኝ፣ ካለበለዚያ ራሴን ላጠፋ ነው እያለች ነው። እኔ ግን በቅርብ ላላችሁም ለምታግዟትም ሰዎች የምላችሁ መታከም አለባት። አእምሮዋ መታከም አለበት። ከትላንትና ዘመን ቁስሎቿ፣ ከትላንትና የበታችነት ስሜቶቿ፣ ከትላንትና የመረገጥ ስሜቶቿ ነፃ መውጣት አለባት። ያኔ ነው የምናወራውን ማኔጀርም ሚዲያ ማኔጀር መቅጠር የምችለው እንጂ አሁን ባለችበት ሁኔታ የፈለገ ማኔጀር ብትቀጥር ለማንም ሰው አትታዘዝም፣ ለማንም ሰው ማለት ነው። ያ ከመሆኑ በፊት መታከም ነው ያለባት እና አሁንም ገንዘብ ማሰባሰብ፣ አሁንም የሚዲያ ግርግር እያላችሁ ልጅቷን የምር እንዳናጣት፣ ትላንት አሁን አበደች ምናምን ብላችሁ እሷም የተወሰነ act አድርጋለች ምናምን ያንን ነበር እየተጠቀም፣ የምር ግን ያ ቀን እንዳይመጣ ይመጣል። ያ ከመሆኑ በፊት ገንዘብ የምታሰባስቡላትን በእንትና ቤት ምናምን አሁን የራሳችሁን ቲክቶክ ለማሞቅ ሿሿ የምታደርጉ ሴቶችም የምር ካዘናችሁላት 3 ወር በቂ ነው ለሷ። አንድ የአእምሮ ሕክምና ክሊኒክ፣ በጣም ብዙ የግል ክሊኒኮች አሉ። እዛ ገብታ ወደ ጥሞና እንድትመለስ፣ የትላንት ዘመን ቁስሎቿ አልዳነችም እኮ አሁን እሷ ገንዘብ አገኘች እንጂ አእምሯ አሁንም ድህነት ውስጥ ነው። ልቧ አሁንም ድህነት ውስጥ ነው። ኪሷ ላይ ገንዘብ ስላገኘች ለዛ ነው ደህና ነኝ የሚለውን ስሜት ለማሳየት፣ ውስጧ የጠፋውን ነገር ለማሳየት በሰው ፊት overact እያደረገች ችግር ውስጥ የምትገባው። ስለዚህ እዛ ጋር ያለው ህመሟ መታከም አለበት። ስትታከም ነው successful ሰው የምትሆነው። አሁን ገንዘብ ስላገኘች ስላላገኘች ምናምን አይደለም። ይሄ በየሚዲያው ላይ የምታሳየው over የምትሉት የምትተቹት ነገር ብዙ ነገሮቿ የመጡት ውስጧ ያ ህመም፣ ያ የድህነት ህመም፣ ያ የማጣት፣ ያ የመረገጥ ዘመን ከውስጧ ስላልጸዳ ነው። የበጣም ብዙ ባለሀብቶች ይሄ ነው ችግራቸው። እጃቸው ላይ ገንዘብ አለ፣ ድህነትን አሸንፈውታል። አእምሯቸው ግን አሁንም እዛው የድህነቱ ዘመን የመረገጡ ዘመን ላይ ነው። ስለዚህም ለእሷ ያሰበላት ሰው እንድትታከም ያግዛት።
አዎ፣ ይሄ በጣም ትክክለኛ ሀሳብ ነው። ማለት ሲጀመር ገንዘብ ማሰባሰቡም ላይ ብዙ ጭቅጭቅ ተነስቷል። ምክንያቱም በደንብ clear አታረግም። እሷም በምንድን ነው የተፈጠረው ይሄ ሲባል እንዲህ እንዲህ ቼክ ጽፌ ነው እንደዚህ ነው ምናምን ነው የምትለው እንጂ በደንብ clear ማድረግ ያስፈልጋል። ሁለተኛ እሱ ችግር የዞሮ ዞሮ መፈታቱ አይቀርም፣ ይፈታል። ግን የአእምሮዋ ነገር ላይ በደንብ መስራት አለባት። ለወደፊቱም እንደገና ተነስታ አሪፍ ሆና ቆማ ለመሄድ ያስፈልጋታል።
ይሄ እዛች ጋር ተኮፍሶ የምታዩት ዳለቻ ይባላል። ቢሮው ደግሞ የኦሮሚያ ብልጽግና ጽሕፈት ቤት ነው። ይሄኛው ደግሞ መከላከያ ለብሶ ራሱን እንደ መከላከያ ኮማንዶ አድርጎ የተነሳቸው ፎቶዎች ናቸው። እንግዲህ እነዚህ እንደዚህ አይነት ሰዎች መጀመሪያውኑ ደረጃ በአንድ አጋጣሚ የሆነ እድል ያገኛሉ። ከታዋቂ ሰዎች ጋር መገናኘት፣ ከባለስልጣናት ጋር፣ ከባለ ሀብቶች ጋር መገናኘት። እንደዚህ አይነት ሰዎች ሲጀምር እድሉን ካገኙት እድሉን በአግባቡ ነው የሚጠቀሙበት። ወይ ፎቶ ይነሳሉ፣ ወይ አብሯቸው የሆነ ቪዲዮ ይቀረጻሉ። Because ሊሰሩት ላሰቡት ወንጀል ማጋዣ እንዲሆናቸው ነው ይህን የሚያደርጉት። Simple example ጠቅሼ ልንገራችሁ። የፊንቴክ ኢንቨስትመንት አዳማ ቅርንጫፍ ላይ ሁለት ፎቶዎች ፊት ለፊት ላይ ተሰቅለው ታያላችሁ። አንደኛው የጠቅላይ ሚኒስትሩ ሲሆን ሁለተኛው ደግሞ የክልሉ ፕሬዚደንት ፎቶዎች ናቸው በ frame የተሰቀሉት። እንግዲህ ይሄ ቤት የንግድ ቤት ነው፣ የመንግስት መስሪያ ቤት አይደለም። እነዛን ሁለት ፎቶዎች ለምን እዛ ጋር ሰቀለ ብለን ካሰብናቸው ሁለት ነገሮች ይጠቀሙበታል። አንደኛው ብር ልታስረክብ ስትሄድ በቃ እነዚህ ሁለት ሰዎች ያውቋቸዋል ማለት ነው። ንግዱን እነዚህ ሁለት ባለስልጣናት ያውቋቸዋል፣ ስለዚህ ሊያታሉን የሚችሉበት እድል ዝቅተኛ ነው ብለህ እንድታስብ ያደርገዋል።
ከዛም በኋላ ብርህን አስረክበ ደግሞ ከተበላህ በኋላ ደግሞ ከነዚህ ሰዎች ጋር ነው የሚሰሩት ወይም ደግሞ ከትላልቅ ባለስልጣን ጋር ነው የሚሰሩት ይሄን ስራ። ስለዚህ ብከስም ልፋቱ ካልሆነ በስተቀር ምንም አላመጣም እንድትል ያረጉሃል እና ማስፈራሪያነትም ይጠቀሙበታል። ይሄ እንግዲህ ዳለቻ ደግሞ ሲጀምር ሰገጥ ስለሆነ እንግዲህ ያንን የብልጽግና ጽሕፈት ቤት የተነሳበት ምንም ስለማያፍር እስቲ አንድ ጊዜ ፎቶ ልነሳ ብሎ ሊሆን ይችላል። ይህንን ልብስ ደግሞ ልልበሰው ብሎ ሊሆን ይችላል። አይቻልም፣ ለአንተ አይገባም ይሄ ቦታ አይሉትም። እሱ ያሰበውን ነገር ምን እንደሆነ ስለማያውቁ ማለት ነው። ስለዚህ እንደዚህ አይነት ነገር ካሰባሰበ በኋላ social media ው ላይ በሰፊው ይለቀዋል። Social media ከለቀቀው በኋላ ምንድን ነው የሚያደርገው? እኛ ምን እናስባለን? የሆነ ሰው background እንዳለው፣ የሆነ ነገር ብናደርገው እንኳን ሊጠይቀን እንደሚችል ምናምን አድርገን እንድናስብ ያደርጉናል። ከዛም በኋላ ወደ አሰቡት ወንጀል ይገባሉ ማለት ነው። ደግሞ ራሳቸውን እንደ የሆነ ብሔር ተወካይ፣ አሁን ዳለቻን ማንቡትና የኦሮሞ ማህበረሰብ አሁን ይህን ሰው ይወክለዋል። ይህ ስዳደግ ራሱን እንደ ተወካይ አድርጎ ማን እንደሻረው ማን እንደሾመው በማይታወቅበት ሁኔታ ከዛ የሚያገኛቸው ጥቅሞች አሉ። ያን ጥቅም ለማስከበር ሲል ነው ያን ነገር የሚያደርገው። Maybe ታውቁ እንደሆነ በቀለ የሚባል አንድ TikToker ነበር እና አሜሪካን ሀገር ቁጭ ብሎ ኢትዮጵያን እንደ ሀገር ሲሳደብ ነበር። በቃ ልቅ ሲሳደብ ነበር። የእስልምና እምነትን ሲሳደብ ነበር። አሁን አሜሪካ ጠርዛ አባረረችው። አዳማ ቁጭ ብሏል። አዳማ ቁጭ ብሎ የቱ ጋር ሊሸሸግ ፈለገ ማለት ኦሮሞ ውስጥ ለመሸሸግ ፈለገ። ያንን በቃ ሌላ ሰው እስልምናን ሰድበሃል፣ ኢትዮጵያን ሰድበሃል የሚለው ጥያቄ እንዳይነሳበት ደግሞ ሌላ ብሔር ውስጥ ተሸሸገ እና አሁን አዳማ ቁጭ ብሏል። እና ለዛ ነው እና መንግስትን በዚህ ደረጃ ሞኝ አድርጋችሁ እንዳትቆጥሩት። By the way ይሄ ልጅ የተጠቀመበት by the way እንትኑ መያዝ ይችላሉ እኮ፣ እነዚህ ደንብ አስከባሪዎች ሊይዙት ይችሉ ነበር። ደንብ አስከባሪዎች በራሳቸው ሌላ ከጀርባው ሰው ይኖረው እንዴ፣ ሰው ይኖረዋል ብለው ነው ዝም ያሉት። ቀጣዩም ያለው የህግ አስከባሪ እንደዛ ነው ያለው። Chain ኑ ላይ እስኪደርስ ድረስ social media ው ተንጫጫ ማለት ነው። በዛ ምክንያት ነው ሊሆን የሚችለው እንጂ አስማች የኦሮሞ ብሔርም የሚወክል ሰው አይደለም። ከመንግስት ጋር ይሄን ያህል እዚህ ግባ የሚባልና ለመንግስት ጥቅም የሚያመጣ ሰው አይመስለኝም፣ ሞኝነት ካልሆነ በስተቀር ማለት ነው። እና ይህ ልጅ እንግዲህ አሁን ወደ ፍርድ ሄዷል። እንግዲህ የፍርድ ሂደቱን ደግሞ ምናየው ይሆናል። እንደ ልጅ ያሬድ ታርሞና አምሮ ይወጣል የሚል ተስፋ አለን።
እውነት ለመናገር ልጅ ያሬድ እንደ ልጅ ያሬድ ታርሞ የወጣ ሰው የለም። ያረም ህጉ ስራውን ሰርቷል። በእርግጥ ውስጥ ግን ውጭ ሆኖ የሚያስበው ነገር ውስጥ ሲገባ ካገኛቸው ሰዎች ጋር ያሳለፈው ነገር አስተሳሰቡን እንዲቀይር አድርጎታል።
መንግስት የዩኒቨርሲቲ ተማሪዎች ካሁን በኋላ ልክ ሶስተኛ ዓመት ላይ ሲደርሱ በየገጠሩ እየሄዱ እንዲያስተምሩ የሚል ሀሳብ መጥቷል። ሰምታችኋል። ያ ደስ የሚል ዜና ነው ለኦነግ ሸኔ። አስባችሁታል? ከሹፌሩ ላይ ቆጥረው ነው የሚረከቧቸው፣ እንደ delivery ማለት ነው።
እስኪ እኔ brother የሆነ ውለታ ይልኛል።
ምንድን ነው? ምን እሺ?
ፍቅረኜ ፔንሲዮን ከወንድ ጋር ስገባ ላያት ጥፍጥፍ አድርገሽ አንቺልኝ የፈለግሽው
ኧረ እባክህ አንድ አመጣልሽ ነው እንዴ? ጣጣ የለውም ግን ትከፍላለህ።
ችግር የለውም ሂጂ አንቺ ፍጠኝ።
ኧረ ጣጣ የለውም። ቂምቂምቧን ይዤ ነው የማመጣልሽ brother።
አንገቷን ይዛ አንጣልኝ።
እንደዛ እኮ የትም የትም እናትሽ አንቺ ሴትዮ እኔ ምን አባቴ ላድርግሽ? ቆይ
ምንድን ነው የመጣኸው? ምን ሆነህ ነው? እሷ እኮ
ምንድን ነው እሷ የእኔ ናት፣ የእኔ ናት። ከሌላ ሰው ጋር ስትል ቀሰቀሳተኝ። ያንተን ፈልጌ ራሴን አገኘሁ። በገዛ ፈሴ ነው አስሜን የቀሰቀስኩት። ያንተን አመጣልሃለሁ። ብሩን አልረሳውም ብዬ ተስፋ አደርጋለሁ። አመጣልሃለሁ። በቃ አልቋል እኮ በቃ ጨርሰዋለች ይቺ ልጅ የትም እየመጣ
ከነበሩብን ስብራቶች መካከል ሁላችሁም እንደምታውቁት የካባ ለካባ፣ የግንብ ጥብስ ምናምን የሚባሉ በወጣቱ ዘንድ በጣም የሚስፋፉ ጅንጀናዎች ነበሩ። ከእናቱም ከአባቱም ተደብቆ የሆነች ልጅ ይዞ ፀሐይ የሚያስመታ ጎረምሳ ማለት ነው። ይሄ እንዴት ይሆናል? የኢትዮጵያ ልክ እኮ በአደባባይ መጀናጀን ነው ብለን ባለፉት 3፣ 4፣ 5 ዓመታት በሰሚት አደባባይ፣ በአያት አደባባይ፣ በመስቀል አደባባይ ቸርቸር በሙሉ የኮሪደር ልማቶች ሰርተናል፣ ዛፎች ተክለናል፣ ሳሮች ተክለናል፣ መቀመጫ። ምክንያቱም ኢትዮጵያ ወጣቶች በአደባባይ ይጀናጀኑ በሚል የላቀ አስተሳሰብ። ሆኖም እኛ ሰዎች እንረሳለንና የነበርንበትን እንዘነጋለንና ይሄ እኮ የኮሪደር ልማት መንግስት ነው ይላሉ። ይሄ መቆም መቻል አለበት። ህግ አልሆነም፣ ከፈለጋችሁ ተወያዩበት። ግን ኮሪደሩ ልማቱን ሳሩን እየጠሉ ሳራችን ላይ መጀናጀን አይቻልም፣ አይቻልም። በአሜሪካ አይቻልም፣ ኢትዮጵያም አይቻልም።
ዳኒ የፍቅር ህይወቱ ምንድን ነው?
ዳኒ ፍቅር ህይወቱ እንግዲህ አሁን ጥሩ እየሆነ ነው። ምናልባት ሚዲያ ላይ ካየሽ ጥሩ እየሆነ ነው።
ይህንን ጥያቄ ሳትጠይቂው ከስቱዲዮ እንዳታስወጪው ብለውኛል።
የፍቅር ህይወታችን አሁን ላይ ሰላም ነው፣ አሪፍ ነው፣ ጥሩ ነገር አለው። ያው መጨረሻውን ባላውቀውም ጥሩ ነገር አለው። እንዲሁም እሷ ጽጌ ካይሻት የልጅ አባት ላረገው ነው እያለች ነው። እኔ ደግሞ የልጅ አባት ከመሆናችን በፊት ወይ እንጋባ እያልኩ ነው። እንግዲህ የሚሆነውን በቀጣይ እናያለን
እንጂ እስካሁን ባለው ነገር
እስካለው ባለው ነገር አሁን ላይ ሰላም ነው ብለን እንያዘው። ምክንያቱም አስቸጋሪ ልጅ ነች እና ያው የኔም ባህሪ ትንሽ ያስቸግራል መሰለኝ፣ መጋጨት ምናምን አለና ቀጣይ ምን እንደሚሆን እንግዲህ አብረን እናያለን።
አብረን እንከታተል። ምክንያቱም በጣም ብዙ ሰው አንዳንዴ ግራ ይገባዋል፣ አንዳንዴ ደግሞ አይ በቃ ፍቅረኛሞች ናቸው ይላል፣ አይደሉም ይላል። ከዛ ስቱዲዮ ዳኒ እንግዳይ ነው ስል ናቸው አይደሉም የሚለውን ጠይቂልኝ።
መጨረሻ ላይ ያው ሁሉን ነገር የሚያውቁት ይሆናል። ያው ነገሮችን እኛም ባንዴ የ social media ሰው ስትሆኝ ነገሮችን ባንዴ አይደለም audience ኡም እኛን እየተከተለን እየመጣ ነው እስከ መጨረሻው ማወቅ ያለበትና
የፊልሙን መጨረሻ አልተናገርኩም።
አሁን ላይ ሰላም ነው በሚለው
ሰላም ነው። የዳኒ ፍቅር ህይወት ሰላም።
የፊልሙ መጨረሻ ብላ ጠቅ አደረገችው። በነገራችን ላይ ያው ዩቲዩብ ላይ content እንደሚሰሩ ይታወቃል። ዳኒ ሮያል፣ ጽጌ ሮያል ያው ድራማ ነው የሚሰሩት። ብዙ ሰው የእውነት ይመስለዋል፣ ግን እንደ ድራማ ነው የሚሰሩት ይታወቃል። ያው ዩቲዩብ ላይ ያሉ ሰዎች በደንብ ያውቁታል። እንደ consumer ግን እንደዛ ሊመስላቸው የሚችሉ ሰዎች አሉና ስለዚህ ዝም ብላችሁ የተከተላችሁ content ኡን እዩ፣ መጨረሻውን ታውቁታላችሁ እያለን ነው። ልጅ ደግሞ ልንወልድ ነው ብለዋል።
በጭፍንም አይደለም ጆርዲን የማምናት፣ right፣ ከኔ experience ከማውቀው አጠገቤ ካየኋት ነገር፣ ከዛ ደግሞ ያየኋቸውን ነገሮች explain እንድታደርግልኝ እኔም ጠይቃታለሁ፣ ስጠይቃትም ነበር። ነገር ግን ያለውን pressure ከመቀነስ አኳያ front united የሆነ front ማሳየት ነበረብን። ይሄ unity የለም፣ አላየሁትም። ኮሽ ባለ ቁጥር የሚበረግጉ ሰዎች psychologically abuse እያደረጉ ነው የሚል ንዴት ላይ ነው የነበርኩትኝ። አጥፍታ ቢሆን እንኳን ነው ያልኩት እንጂ ጥፋቷን እደግፋለሁ አይደለም ያልኩት። ጥፋት ካላት ያንን ጥፋቷን privately deal በምናደርግበት መንገድ deal ለማድረግ open የሆነ እንትን ያለኝ environment ነው ያለኝ። ለምን ክርስቲያን ነኝ እኔ። መጀመሪያ የኔ ሃይማኖት የሚያስተምረኝ ሰዎች ላይ ጣቴን እንድጠቁም የእግዚአብሔርን ቦታ ወስጄ ፈራጅ እንደሆነ አይደለም። ጆርዲ አጥፍታለች እደግፋታለሁ አይደለም ያልኩት። ብታጠፋ እንኳን እመክራታለሁ፣ እህቴን ገስጻታለሁ እንጂ አሳልፌ አልሰጣትም። Because እንደ ክርስቲያን ያ ነው position ኤ። መጽሐፍ ቅዱስም ላይ እኮ ይሆናል ይላል አይደለ? እሱ ምንም ጥፋት የሌለበት የመጀመሪያውን ድንጋይ ይወርውር። አሁን እያየን ያለነው situation ሁሉም ጻድቅ ሆኖ የሆነን ሰው ግደሉት፣ ፍለጡት። ለዛም ነው expose እያደረጉ ያሉት።
ይህንን ትላንትና ተለቆ ነበርና ይህንን ፖድካስት አየሁት። ለምን ቅንጭብ ከማየት ሙሉ ነገር አይቶ የራስን ውሳኔ ለመውሰድ ማለት ነው። እንዳለ የሚጣረስ ነገር ነው ስታወራ የነበረው። ፈንድ አይደረግም ትላለች፣ እንደገና የውጭ ሰው ያግዘናል ትላለች። ብዙ ነገሩ በቃ በደንብ ደግሞ የተብራራበት ነው። በደንብ አጽንኦት አድርጎ ለሚያየው ሰው ማለት ነው። በማር የተለወሰ ነገር እንደሆነ በደንብ የሚያስታውቅ ነው። Defend አደርጋለሁ ብላ እሷን የባሰ ነው ነገሩን ያበላሸችው። እንደገና ደግሞ ለማሳመን መስቀል ወደ ውጭ አንጠልጥሎ መምጣት፣ ከሃይማኖት አኳያ ይሄ እንደ ሃይማኖት የሚያዘኝ እኔ ንጹህ አይደለሁም ምናምን። አንዳንድ ነገሮች ለምሳሌ በፈጣሪ አይን እኩል ሊሆኑ ይችላሉ። አንድ ኃጢአት ትልቅና ትንሽ ላይኖረው ይችላል። ነገር ግን በእኛ ዘንድ አንድ ዝም ብሎ ተራ ውሸት የዋሸ ሰውንና ግብረ ሰዶም የሆነን ሰው እኩል ልንቀበል አንችልም። በፍጹም ልንቀበል አንችልም። ይሄ ግልጽ ነው። ስለዚህ እዚህኛው ላይ ጫን ያለ እርምጃ ልንወስድ እንችላለን።
እና እሷ የምትለው ምንድን ነው? በተሳሳትም እንኳን መክራት አለ ምናምን እንጂ ምንድን ነው የምታካብዱት አይነት ነገር ነው ስትል የነበረው።
መጀመሪያ publicly ይቅርታ መጠየቅ እፈልጋለሁ።
ለምሳሌ text message ኦች ነበሩ፣ ፎቶግራፎች ነበሩ፣ ቪዲዮዎች ነበሩ። የተወሰኑት እውነት ናቸው ማለት ነው።
Yes፣ ጆርዲ ለ movement ኡ ሲባል ራሷን ከ leadership position አግልላለች። እነዚህ ነገሮች ውሸት ናቸው፣ እውነት ናቸው፣ በራሷ መንገድ አጣርታ ለህዝብ ይፋ እስክታደርግ፣ ህዝቡ አውቆ እኛም ደግሞ evaluate አድርገን አዎ ይሄ ነገር ከኛ ፖሊሲ ጋር የሚሄድ ነገር ነው ወይም አይደለም ብለን እስክንወስን ድረስ ከምንም አይነት የሴታ ሴት activity ዎች ተገልላለች።
አእምሮ ጆሮዬ ነው። ኧረ እነዚህ ሰዎች ጭራሽ ፖሊስ አላቸው። ልክ እንደ መንግስት የሆነ አደረጃጀት አላቸው። ስብሰባ ምናምን ይቀመጣሉ። ሹም ሽረት ምናምን አለው። ጉዳዩ የተጣራ ስለሆነ ለጊዜው ታግዳለች ምናምን የሚል አሰራር አላቸው። ምን ነው የኔ እናት፣ ባለፈው እኮ ፋንድያ ለእህቴ እቆምላታለሁ አላስነካትም ምናምን ስትይ አልነበረ እንዴ? ምን ነው ዛሬ ትንሽ የሆነ ነገር ተገለጠልሽ እንዴ? ለጊዜው ራሷን አግላለች። Text ኦቹ እየተጣሩ ነው። እውነት ይሁን ውሸት አናቅም። እስኪጣራ ድረስ ለምንድን ነው የምታስቁን? የምር ግን ቁም ነገር፣ የእነዚህ ሰዎች ጉዳይ በስርዓቱ በመንግስት በህግ ተይዞ እስከ መጨረሻው ድረስ ካልተጣራ ድረስ እቺን ሀገር የሚጠብቃት ነገር፣ በተለይ ደግሞ ወጣቱን የሚጠብቀው ነገር እንደ ቀላል ዛሬ አይተነው፣ እንደ አጀንዳ አይተነው አንድ ሳምንት 2 ሳምንት አራግበነው እንተወውና የሆነ ጊዜ ላይ ቀስ በቀስ እነሱ እየተደራጁ ኃይል እያገኙ ነገሩ normal እየሆነ የማንወጣበት የማንመልሰው ችግር ውስጥ እንገባለን። ይሄ ነገር normal እየተደረገ ይገኛል። እንደ ቀላል እየተወሰደ ይገኛል። ፈረንጆቹ በፊልማቸው፣ በሙዚቃዎቻቸው፣ በመጽሐፎቻቸው፣ በብዙ ነገር አይምሮአችንን እየበከሉ እየጫኑብን ብዙ ነገሮችን ታግሰን እዚህ ደርሰናል። አሁን ከባዱና ዋነኛው ነገር የኛው ልጆች የኛው ሰዎች በተለያዩ መንገዶች ነገሩን normal ለማድረግ፣ ነገሩን ህዝቡ ላይ ለመጫን እያደረጉት ያሉት ነገር በኋላ ዋጋ ያስከፍለናል። ነገሩን አጀንዳ ብቻ አናድርገው እባካችሁ፣ የምሬ ነው። ነገሩን አጀንዳ ብቻ አናድርገው። እስከ መጨረሻው ድረስ ጉዳዩ መፍትሄ የሚባለው ደረጃ እስኪደርስ ድረስ ልንሄድበት ይገባል።
አዎ፣ ችግሩ ምንድን ነው? እነሱ በደንብ ተደራጅተው ምናምን ነው እየተንቀሳቀሱ ያሉት። ቅድምም እንዳልነው እዚህ ጋር ደግሞ ይሄ ነገር የሚቃወመው ደግሞ በተናጥል ስለሆነ ነው እንጂ በደንብ እንደዚህ አይነት ተቋሞችም ተመስርተው ነበር ከዚህ በፊትም እና ግን መቀጠል አልቻሉም ብዙ ጫና ስላለባቸው። ነገር ግን እዚህ interview ውስጥ ምን ስትል ሰማኋት? ይሄንን የ LGBTQ ን ሀሳቦች፣ የተመሳሳይ ጾታን ሀሳቦች እያወሩ 10 ጊዜ ያሉት ራሳቸው እንቃወማለን የሚሉት ሰዎች ናቸው እንጂ እኛ ጋር አንድ ቀን ወጥተን በአደባባይ አውርተን አናቅም። ስለዚህ ራሳቸው የሚቃወሙት ሰዎች መፈተሽ አለባቸው አለችን። ይሄ ነው እንግዲህ የሌባ አይነ ምንድነው? የሌባ አይነ ደረቅ መልሶ ልብ ያድርቅ ይላል። ይሄ ነው በቃ።
ስለዚህ ግለሰብ ማለት ያለብኝን ነገር ሁሉ ከዚህ በፊት ተናግሬያለሁ። እንደ አንድ ግለሰብ የራሴን አስተያየት አስቀምጫለሁ። በየጊዜው ወደኛ የሚያቀርባቸው አጀንዳዎች ከጊዜ ወደ ጊዜ እየተለያዩ መጥተዋል። በአሁኑ ወቅት ደግሞ ራሷን እንደቻለች እንደ አንድ ሀገር፣ በፈረንጆቹ እንዳልተገዛች፣ colonize እንዳልሆነች እንደ አንድ ኢትዮጵያዊ ያለንን asset ማለትም አመታዊ አቆጣጠራችን ላይ ደግሞ ዞሯል፣ ተነስቷል። በየጊዜው ይህ ግለሰብ ያለውን የጭንቅላት ውድቀትና እየራመደ ያሉትን አጀንዳዎች እየተመለከተ እንገኛለን። ወንጌልን መስበክ ሳይሆን attention ፍለጋ እንደሆነና እንደ አንድ ኩሩ ኢትዮጵያውያን ያለንን identity እንድንጥል፣ ውጮቹ ባስቀመጡልን አጀንዳና ሀሳብ እንድንገዛ የሚያደርጉ ሀሳቦችን ነው የሚያራምደው። ትንሽ እንስማው።
ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። መንግስት እምቢ ማለት አይችልም። የምንመራው ዓለም አቀፍ በሆነ calendar ነው። እግዚአብሔር መንፈስ ቅዱስ ባወቀ ይሄ ነገር ይስተካከላል። ጌታ ምስክሬ። ስለዚህ ጳጉሜ ይወገድ። 2025 በሚለው የዘመን ቀመር በ2018 ኢትዮጵያ አዲስ ዘመን ትጀምር።
ለዚህ ግለሰብ attention መስጠት ራሱ አልፈለግኩም ነበረ። ያው እኛ እንድንነጋገርበትና ቪዲዮ እንድንሰራበት ነው የፈለገው። ሆኖም ግን ይህንን አጀንዳና ይህንን ሀሳብ አነሳን በል። ከዛስ በኋላ ምን አይነት አጀንዳዎችን ለእኛ ይዞልን ይመጣል ብላችሁ ታስባላችሁ? ውጮቹ እየመሩበትና የተስማሙበት ያሉበት የሀገራችን ባህልና አመለካከት እንዲሁም ሃይማኖታችን የማይፈቅዱልን ነገሮች ኢትዮጵያ ውስጥም ይፈጸሙ፣ እነዚህ ነገሮች normal ናቸው ብሎ የሚመጣ አይመስላችሁም? በሃይማኖት ስም ተለውሶ የሚሰጠን እጅግ በጣም መርዛማ የሚሆኑ ሀሳቦች በጣም እያሰጉኝ ይገኛሉ። በቀጣይም እንግዲህ ተመሳሳይ ጾታ መጋባት አለባቸው፣ ይህ ነገር normal ነው ብለህ እንደምትመጣ እናስባለን። አያያዙን አይቶ ጭብጦ ይንቃማኛል ሰውየው። ይህ ግለሰብ እየረጫቸው ካሉ መርዞች እንቆጠብ፣ እንንቃ ለማለት ነው። መልካም።
አዎ፣ ነገ ደግሞ ፊደሎቹ ምን ያደርጋሉ ይላል።
ያው ምን አለ ተብሎ የሚሆን ነገር የለም። በእርግጥ ግን እንደ ቀላል መታየት የለበትም።
እንዴ ከኋላ የመጣ አይና ወጣቱን እንጂ brother፣ ትላንት እኮ ነው የፈነጠጥከው። ትላንት እኔም ትላንት ነው የመጣሁት። ቀስ በል እንጂ ሙሉ ኦርቶዶክስን በዚህ ደረጃ ለመግፋት መሄዱ pointless ነው። በጣም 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 የሚደብር ነገር ነው። ስለዚህ ጭራሽ የኢትዮጵያን calendar ቀይሩልኝ፣ ያዙ ይልቀቁኝ ማለት ጀመርክ። ና አይ እንደዛ ቅድስት ድንግል ማርያምን ልጆች አሏት ብለህ እንደ ዮዳም መሳደብ ነው የቀረ። ቅድስት ድንግል ማርያምን መጥላት ምንድን ነው ያስፈልግ? ምን አጠፋች? ምን በደለች? ምንድን ነው ያደረገችን? እኛ ያደረገችን ነገር አለ እንዴ? ያልገባኝ አንዳንድ ከኦርቶዶክስ የወጡ ፕሮቴስታንት ወንድምና እህቶቼ የማርያም ጥላቻን ባታሳዩ ጥሩ ነው። በጣም ነው መወዳት፣ extremely በጣም አድርጌ ነው መወዳት። ማምለክና መውደድ ለይቼ የማቅ ሰው ነኝ። አዳኝ ኢየሱስ ነው። ቅድስት ድንግል ማርያም እናታችን ናት። በሙሉ የፕሮቴስታንት እናት ቅድስት ድንግል ማርያም ናት። መጽሐፍ ቅዱስ ነው የሚለኝ፣ እኔ አይደለሁም። ትውልድ ሁሉ ብጽዕት ይሉኛል ብላ ነው ቃል በቃል የተናገረችው። ስለዚህ እሷን ማራከስ ክብር አይደለም፣ ክብር አይደለም። ስለዚህ መውደድ አለብን፣ ማክበር አለብን። To the extreme የሚወዷት አሉ። እኔ ግን የሚገባትን ክብር እሰጣለሁ ለቅድስት ድንግል ማርያም፣ በደንብ የሚገባትን ክብር እኔ እሰጣታለሁ። ስለዚህ የሆነ እልህ መያያዝን አቁመውና ስብከት የተባረከች እንደሆነች ቅዱስ ገብርኤል መጥቶ አበሰረ፣ ሰላምታ ሰጣት። እንዴ የምን ኩርፊያ ነው? ጸቡ ከቅድስት ድንግል ማርያም ጋር ነው እንዴ ጸቡ? ስለዚህ ይሄ ይቀየርልን ሰልጥኛለሁ ምና እሱን አስተካክል። በጣም በጣም እኔ አሁን የ jealousy የቅናት መንፈስ እያየሁብህ ነው። እውነቱን ልንገርህ፣ ባለ ኢየሱስ እየረካ ሳይሆን በኦርቶዶክስ ምን አለ እያልክ እንደዚህ እያልክ የምታይ ሰው ላይ እየመሰልከኝ ነው። ኧረ አስተውል በጌታ። ምን አለ ኦርቶዶክስ ቤት ምን ልውሰድ፣ ምን ላድርግ፣ ምን አላቸው እያልክ ግራ እየተጋባህ ነው። No, my brother, stop። እንዴ ፓስተር ትዝታው ነው። በዚህ ደረጃ ኢትዮጵያንም ባህሏንም ምኗንም ለመውሰድ ብትችል አስተምር፣ ብትችል you can Google, you can look it up. I don't think you can speak English. I don't think you can read English as well. You cannot. That was a problem. If you do, it wasn't going to be a question at all. You got to look it up. አንብብ። በእንግሊዝኛ የተጻፈውን አንብብ። ምን ሲሉ እንደነበረ አንብብ። ምን እንዳለ አንብብ። ዝም ብሎ ስለተናደድክ የመጣልህን በሙሉ የምታደርገው ነገር አይደለም። ስለዚህ please ትዝታው እባክህ ወንጌል መስበክ ሌላ ጉዳይ ነው። ጭራሽ የኢትዮጵያ ማርቆስንም ያህል እንግዲህ መጽሐፍ ቅዱሳዊ እንደሆነ የማውቀው በዛ ነው። የማርቆስ ዘመን ትላለች። ይህን በጣም ነው የምወደው። የማርቆስ የሉቃስ ዘመን እንኳን ለዘመነ ሉቃስ አደረሰ፣ እንኳን ለማርቆስ አደረሰ፣ ለዘመነ ዮሐንስ አደረሰ፣ ለዘመነ ማቴዎስ አደረሰ የሚባለውን ቅሬታ ካሰማ አንተ ወንጌላዊ አይደለም። More መደገፍ ያለብህ ያንን ነው። በጣም አድርገህ መደገፍ ያለብህ ያንን ነው። አንተ ክርስቲያን ከሆንክ ያንን መደገፍ አለብህ እንጂ አትቃወምም። ያንን አትቃወምም። ስለዚህ ይሄ የተቃውሞ መንፈስን አውጣው ካንተ። በእውነት ሳይ push ስታደርግ የምትውለው ሙሉ ቀን ስራ አድርገህ የምታየው ይሄንን ነው እና አስተካክለው። ስህተቶች ሊፈጠሩ ይችላሉ፣ ግን አስተካክለው፣ አስተካክለው፣ አረጋጋው። ስለዚህ ኦርቶዶክስ ወይም ደግሞ ኢትዮጵያ ያንን የዘመን አቆጣጠር በጭራሽ አትቀይርም።
እንግዲህ ሰውየው እንደምታውቁት በቃ የበቀል ነው እንጂ ሌላ ዓላማ የለውም። የራሱን ሃይማኖት ማስኬድ ይችላል። ሁሌ ስለዚህኛው ብቻ ማውራት ተገቢ አይደለም እና አንዳንድ ሰዎች እዛም ውስጥ ያላችሁ ማስተዋል አለባችሁ ነገሮችን። ይሄ ሃይማኖታዊ ጉዳይ ሳይሆን እንደ ቀጥታ መጥቶ attack ነው። ዶግማ ላይ አይደለም ወይ ምናምን ላይ አይደለም አሁን እያወራ ያለው እና የሌላን ሰው ሃይማኖት መንካት፣ እንደገና ደግሞ የሀገሪቷን ጠቅላላ ደግሞ የ calendar አቆጣጠር እንዲህ ካልሆነ፣ ምክንያቱም ይህን ያበረከተችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለሆነች እና በጣም ብትታረም ጥሩ ነው። እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ደግሞ ቁም ነገር ወስደናል። ስትገቡ like ካላደረጋችሁ አሁን like አድርጋችሁ ውጡ። በሚቀጥለውም በአሪፍ አሪፍ ቪዲዮዎች እንገናኛለን። መልካም ጊዜ። Bye bye።